ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ቁርአን ከአላህ ለመሆኑ አሳማኝ ነጥቦች በሚል እየዘረዘርነው ያለ ሀሳብ አለ። ይሄ አራተኛ መሰናዶዋችን ነው። በቀደመው መሰናዶ ላይ ቁርአን ከመልእክተኛው ሰለላሁ ዐለይሂ ወሰለም ከራሳቸው የፈለቀ ሀሳብ ቢሆን ኖሮ ቁርአን ላይ በግልጽ የተቀመጡ ትንቢቶችና የተፈጸሙ አሉ። መልእክተኛው ከራሳቸው ተናግረውት ቢሆን ኖሮ በዛ ደረጃ እርግጠኛ ሆነው አይናገሯቸውም ነበረ። ስለ ሩም አላህ ሱብሓነሁ ወተዓላ ለምሳሌ ሲያወራ ከ3 ከ9 ዓመት ባለው ውስጥ ፋርሶችን እንደሚያሸንፉና እነሱ የበላይ እንደሚሆኑ ተናግረዋል። እና በዚህ ደረጃ አንድ ሰው ሊናገር አይችልም። ከራሱ ከሆነ ዝም ብሎ በልቅ ሊናገር ይችላል። ያ መቼ ይከሰት ስለማይታወቅ ሁሌም እየጠበቅን ነው እያልን ሰዎችን እየደለልን ማለፍ ይቻላል። ግን በግልጽ ከ3 እስከ 9 ዓመት ባለው ክፍተት ውስጥ ሩሞች ዛሬ እንደተሸነፉት ነገ ፋርሶችን ያሸንፋሉ ብሎ ቁርአን ሲናገር ከአላህ መሆኑ በራሱ አመላካች ነው። ከዛ ውጪ በርካታ ሌሎችም ትንቢቶች አሉ የተፈጸሙ፣ የምንጠብቃቸውም አሉ። ይህን ነበር ያየነው። ዛሬ ኢንሻአላህ የምናየው ቁርአን ከመልእክተኛው ሰለላሁ ዐለይሂ ወሰለም ከራሳቸው ቢሆን ኖሮ ወረደብኝ ካሉበት ጊዜ ጀምሮ በተከታታይ ዝም ብሎ ወረደ ወረደ እየተባለ የሚነበብ ነገር ይኖር ነበረ። ነገር ግን እሳቸው ላይ የመጀመሪያው ክስተት ሒራ የሚባል ዋሻ ውስጥ ከተከሰተ በኋላ ወሕዩ ተቋርጧል። እንግዲህ ሰሒህ ቡኻሪ ላይ የምናገኘው ሐዲስ አለ። ነቢ ሰለላሁ ዐለይሂ ወሰለም ወደ ወረቃ ብን ነውፈል ወደሚባል ሰው ከሄዱ በኋላ በትክክል እሳቸው ዘንድ የመጣው ጅብሪል ዓለይሂ ሰላም እንደሆነና ሙሳ ዓለይሂ ሰላም ጋርም ይመጣ እንደነበረ ከነገራቸው በኋላ መልእክተኛው ይናገራሉ። بينما أنا أمشي إذ سمعت صوتا من السماء فرفعت بصري፣ እየሄድኩኝ እያለሁ ድምፅ ሰማሁ ከሰማይና አይኔን ወደ ላይ ከፍ ሳደርግ فإذا الملك الذي جاءني بحراء جالس على كرسي بين السماء والأرض፣ ሒራ በሚባል ዋሻ ውስጥ የመጣኝ መልአክ በሰማይና በምድር መካከል ተንሳፎ አየሁትኝ፣ እንዲያውም ወንበር ላይ ተቀምጦ አየሁት አሉ። فرعبت منه፣ ከእሱ አኳያ በጣም ተሸበርኩኝ። ምክንያቱም ማንኛውም ሰው መሰል የሆነ ነገር ሲያይ ይደነግጣል። የሰው ልጅ በዛ መልኩ ሊያይ ስለማይችል። فرجعت፣ ወደ ቤቴ ተመለስኩኝ። فقلت زملوني زملوني፣ አከናንቡኝ አከናንቡኝ ብዬ ወደ ቤቴ ተመለስኩኝ አሉ። ከዛ በኋላ فأنزل الله يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر። ከዛ በኋላ ወሕዩ እየተቀጣጠለ እየተፋፋመ መጣ ይላሉ። አላህ ስብሓነሁ ወተዓላ አንተ የምትከናነብ ሰውዬ ሆይ ቁምና አስጠንቅቅ የሚለውን የቁርአን አናቅጽ ከዛ በኋላ አወረደልኝ ይላሉ። እንግዲህ በዚህ መካከል ወሕዩ ተቋርጧል። ወፈተረ ልወሕዩ ፈትረተን ሐታ ሐዝነ ነቢዩ ሰለላሁ ዐለይሂ ወሰለም ይላል ቡኻሪ በዘገበው ሐዲስ ላይ ከአዙህሪ አንስቶ ወሕዩ የተወሰነ ጊዜ ተቋረጠ፣ መልእክተኛውም አዝነው ነበረ ይላል። So መልእክተኛው ከራሳቸው ይህንን ወሕይ ይህንን መለኮታዊ ራእይ አፍልቀው የሚያወሩ ከነበረ መቋረጥ የሚባል ታሪክም አይኖርም። ወረደብኝ ካሉበት ጊዜ ጀምሮ ዝም ብሎ መውረድ ነበረበት። ይህን አንድ እንያዝ። ከዛ ውጭ መልእክተኛው ሰለላሁ ዐለይሂ ወሰለም ጥያቄ ተጠይቀው ለዛ ጥያቄ ወዲያው መልስ የማይመልሱበት ጊዜ ነበር። ከራሳቸው ቢሆን ኖሮ ዝም ብለው ይናገሩ ነበረ። ግን ወሕይ መጥቶ ለዛ ጥያቄ መልስ እስኪሰጥ ድረስ ይጠብቁ ነበር። ኢንሻአላህ ለዚህ ምሳሌ እናያለን። አይሻ ረዲየላሁ ዐንሃ በምታወራው ሐዲስ ሰውዳ የምትባለው የነቢ ሰለላሁ ዐለይሂ ወሰለም ሚስት አንድ ቀን ሒጃብ የሚባለው ነገር ግዴታ ከሆነ በኋላ ለጉዳዩ ወጣች ትላለች። وكانت امرأة جسيمة لا تخفى على من يعرفها፣ የሚያውቃት ሰው ይለያት ነበር። በጣም ግዙፍ ሴት ነበረች። በማታ ነው አወጣጧ። فرآها عمر بن الخطاب፣ ዑመር ብን አልኸጣብ አያትና فقال يا سوداء أما والله ما تخفين علينا፣ ከእኛ እኮ አትሰወሪም አንቺ ሰውዳ፣ ለምንድን ነው በሚገባ ሆነሽ ማትወጪው፣ በሚገባ ማትከናነቢው ወይም ሰተርተር ማትይው ነው። ያው በእሱ አመለካከት ነው ይሄ። ከዛ በኋላ ተመለስኩ ትላለች ሰውዳ። فتكفأت راجعة ورسول الله صلى الله عليه وسلم في بيتي፣ መልእክተኛው ሰለላሁ ዐለይሂ ወሰለም ቤቴ ነበሩ። ተመልሼ ወደ ቤቴ ተገባሁኝ ትላለች። እና መልእክተኛው ሰለላሁ ዐለይሂ ወሰለም كان يتعشى፣ እራት እየበሉ ነበረ። እጃቸው ላይ አጥንት የተነከሰ አጥንት ነበረ ትላለች። وفي يده عرق فدخلت فقالت يا رسول الله إني خرجت لبعض حاجتي፣ ለሆነ ጉዳይ ወጥቼ ነበረ፣ ዑመር እንደዚህ እንደዚህ አለኝ ብላ አለቻቸው። መልእክተኛው ሰለላሁ ዐለይሂ ወሰለም ወዲያው መልስ አልመለሱም። ከዛ በኋላ ወሕይ መጣ ትላለች። قالت فأوحى الله إليه ثم رفع عنه። ወሕይ ሲመጣባቸው ይታወቃል፣ ምልክቶች ያሉ። ወሕዩ መጣ። ከዛ በኋላ መልእክተኛው እጃቸው ላይ የያዙት አጥንት ከእጃቸው አልወደቀም። ወሕዩ ተቋረጠ። ከዛ በኋላ መልእክተኛው ሰለላሁ ዐለይሂ ወሰለም መሆን ያለበትን ነገር ተናገሩ። إنه قد أذن لكم أن تخرجن لحاجتكن፣ ከቤታችሁ ለጉዳያችሁ ልትወጡ ተፈቅዶላችኋል። ዑመር ረዲየላሁ ዐንሁ በዛ መልኩ መናገሩ ልክ አይደለም። እሱ በእሱ እይታ የመልእክተኛው ሰለላሁ ዐለይሂ ወሰለም ሚስቶች መውጣት የለባቸውም ከቤት አይነት ነገር ነበረ። እና ጉዳይ ሲኖራችሁ ተፈጥሯዊ ጉዳይም ሊሆን ይችላል፣ ከዛም ውጪ መውጣት ትችላላችሁ፣ ይሄ ተፈቅዶላችኋል ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ተናገሩ። የፈለግነው እዚህ ጋር ሀሳብ ምንድን ነው? መልእክተኛው ወዲያው ዝም ብለው አላወሩም። ወሕይ እስኪመጣ ድረስ ጠብቀዋል። ወሕይ ወዲያው abruptly ሊመጣ ይችላል፣ ዘግይቶም ሊመጣ ይችላል። ከዚያ አኳያ በርካታ የቁርአን አያዎች አሉ። يسألونك عن الشهر الحرام قتال فيه ጠይቀዋል። መጋደል ክልክል የሆነበት የወራት ጊዜያቶች ነበሩ። በአረቦች ግድያ የሚባለው ነገር ክልክል የተደረገባቸው አራት ወራቶች አሉ እና በነዛ ውስጥ ስለመጋደል ይጠይቁሃል ብሎ አላህ ወህይ አምጥቶ ነው የነገራቸው። እና መሰል የሆኑ ጥያቄዎች ቁርአን ላይ ብዙ አሉ። يسألونك ماذا ينفقون፣ ምን መመጽወት እንዳለባቸው ይጠይቁሃል። ለዛ ደግሞ قل ما أنفقتم من خير فللوالدين እያለ ይሄ ይቀጥላል። የምትሰጡት መልካም ነገር ካለ ለወላጆች፣ ቅርብ ለሆኑ ሰዎች፣ እናትና አባት ለሌላቸው፣ ለሚስኪኖች፣ ለመንገደኞች እያለ ይዘረዘራል። ጥያቄ ሲጠየቁ መልእክተኛው ሰለላሁ ዐለይሂ ወሰለም አስቀድሞ ወሕዩ የነገራቸው ነገር እስካልሆነ ድረስ ያንን ነገር ወሕዩ መጥቶ እስኪነግራቸው ድረስ ጠብቀው ነበር የሚናገሩት እንጂ ወዲያው ዝም ብለው አይናገሩም። ይሄ እንግዲህ የሚያሳየን ምንድን ነው? ወሕዩን መጠበቃቸውና ከራሳቸው ከልብ ወለዳቸው አለመናገራቸውን ነው እንጂ ከራሱ የሚናገር ሰው ምንም አይጠብቅም። ጥያቄ ሲጠየቅ ወዲያው ዝም ብሎ የፈለገውን ነገር ይናገራል። እዚህ ጋር ግን ያለው ነገር ያ አይደለም። መልእክተኛው ሁሌም ወሕዩ መጥቶ በተነሳው ጥያቄ ላይ ማብራሪያ እስኪሰጣቸው ድረስ ይጠብቃሉ። ከዛ በኋላ ነበር የሚናገሩት። ቁርአን ላይም ያለውን ሀሳብ ብናይ መሰል ጥያቄዎች ጠይቀው የመለሱበትን ታሪኮችን ብንመረምር፣ ሐዲስ ላይም ብንገባ መልእክተኛው አስቀድሞ ራእይ መጥቶ ያልገለጠላቸውን ነገር አይናገሩም። ምናልባት የተናገሩት ነገር ካለና ወዲያው ወሕይ ያስተካከላቸው ነገር ካለም ወዲያው ያስተካክሉ ነበረ። ለምሳሌ አንድ አይነ ስውር የሆነ ሰው መጥቶ ጠየቃቸው። ወደ መስጊድ የሚያመጣኝ ሰው የለም፣ ፈጅር ላይ ማታ ላይ የሚያመጣኝ ሰው የለም፣ የሌሊት ሰላት ላይ፣ ሰላቱ ሱብሕ ላይ ፈጅር ላይ፣ إنه ليس لي قائد يقودني إلى الصلاة፣ ወደ ሰላት የሚያመጣኝ መሪ የለኝም ብሎ ሲላቸው መልእክተኛው ሰለላሁ ዐለይሂ ወሰለም መጀመሪያ ላይ ቤቱ እንዲሰግድ ፈቅደውለት ነበረ። ከዛ በኋላ ወሕዩ መጥቶ አስተካከላቸው። فلما ولى دعاه፣ ዞር ሲል ሰውየው ጠሩትና هل تسمع النداء፣ አዛን ትሰማለህ ወይ አሉት። አዎ ይሰማኛል ሲላቸው فأجب፣ እንግዲያውስ ና የሰማህበት ቦታ ድረስ ና ብለው አዘውታል። እና በዚህ መካከል ያለው የመልስ ለውጥ ወሕዩ ነው። መጀመሪያ ላይ እዛው ቤቱ ሆኖ እንዲሰግድ ፈቅደውለት ነበረ። በኋላ ላይ አዛን እንደሚሰማ የሚሰማ ደግሞ ከሆነ መጥቶ እንዲሰግድ ወሕዩ ስላስተካከላቸው በወሕዩ መሰረት ያንን ነገር አዘውታል። ስለዚህ መልእክተኛ ዝም ብለው አንድ ነገር ከራሳቸው እንኳ ተናግረው ከሆነ ከተረዱትና ከመሰላቸው ነገር ተናገሩ ወሕይ መጥቶ የሚያስተካክልበት ሁኔታ አለ። ከዚያ አኳያ በርካታ የቁርአን አያዎችም ልናመጣ እንችላለን። በሐዲስ ታሪክ ውስጥም እንደዚሁ የተከሰቱ ነገሮች ብዙ አሉ። ኢንሻአላህ ሌሎችም ተመሳሳይ ሀሳቦች አሉ ከዚሁ ጋር ተያይዘው ያሉ፣ እነሱን ደግሞ በሚቀጥሉት መሰናዶዋችን ላይ እንዘረዝራለን ኢንሻአላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።